በጣም የምንወዳት የምናከብራት አርቲስት ፍቅር አዲስን ወደ ተዘጋጀላት ቦታ እንጋብዛታለን። እባካችሁ በጭብጨባ በሞራል ተቀበሉልን።
የዕለቱ ሙሽራችን ናት ፍቅር አዲስ ነቃ ጥበብ። በርከት ላሉ ዓመታት በርካታ የሙዚቃ ስራዎችን አበርክታልናለች። ይሄ ጭብጨባ ግን ያንሳታል። ከሰራችው ስራ አንጻር አልወጣም ብላለች።
ናፍቆትዬ ሙሽራችን አይደል ያልሽው? ሙሽራችን እየገባች ነው። እባካችሁ እስቲ በደንብ ሞቅ አድርጋችሁ ከመቀመጫችሁ ብድግ ብላችሁ እንድትቀበሉልን በአክብሮት እንጠይቃለን።
ፍቅር አዲስን ወደዚህ ወደ መድረክ ጠራትና እንኳን ደህና መጣችሁ መልእክት እንድታስተላልፍ ጋብዛታለሁ። ባካችሁ በሞራል ፍቅርን ወደ መድረክ እንጥራት።
እንዴት አመሻችሁ? እንኳን ደህና መጣችሁ። ስለመጣችሁልኝ በጣም ደስ ብሎኛል። ለእኔም ሆነ አብሮኝ ለተሳተፉት ሙያተኞች ዛሬ በጣም ደስ የሚለን ቀን ነው ብዬ አስባለሁኝ። ምክንያቱም ለዚህ ስራ እኔ ብቻ አይደለሁም፣ ብዙ ሰዎች ከጎን ያሉ፣ ብዙ ሙያተኞች ከጎን ያሉ እንደሰማችኋቸው። ስለዚህ ይሄ ክብር ይገባችኋል ብዬ ነው እማምነውና በጣም አከብራችኋለሁ። በጣም አመሰግናለሁ። እናንተም ጥሪያችን አክብራችሁ ስለመጣችሁ በጣም እናመሰግናለን። በጣም አድርጌ ነው የማመሰግነው። ጓደኞቼ ሁሉም ያላቸውን ነገር ለእኔ ሳይሰለቹ ያላቸውን ነገር ሰጥተውኛል። ሁላችሁንም አመሰግናለሁ። አቤን የራሳችንም ስራ ቢሆን ግን ሁሌም ለዚህ ስራ ራሱን የሰጠ ሰው ነው። ለእኔ ብቻ ሳይሆን ለብዙ ሙያተኞች አውቃለሁ፣ ድካሙን አውቃለሁ፣ አብሬው ነው ያለውና ይሄ ክብር ይገባሃል አንተ አቤ። አመሰግናለሁ። ሌላው ደግሞ አበጋዝ ነው። አበጋዝዬ እጅግ ማከብርህ በእውነት ከልቤ ነው። ምንም ቃል የለኝም ላንተ ከነ ባለቤት ለእኔ የሰጣችሁኝ ፍቅር ከልቤ የማረሳው ፍቅር ነው። እግዚአብሔር እድሜና ጤና ይስጥ። በጣም ምወድ ማከብርህ ሁል ጊዜ ሙዚቃ ላይ ኑር ብዬ ነው በእኔ አቅም ምንድን ነው ምመኝልህ። ለምንድን ነው እኔ ይሄን የምናገረው? አበጋዝ ካለው ኃላፊነት በላይ ለዚህ ስራ እጅግ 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 በጣም የሌሎቹንም ሙዚቃዎች እርግጠኛ ነኝ እናንተም እዚህ ሙዚቃ ላይ የተሳተፋችሁ ባለሙያዎች ሙዚቃውን ስትሰሙት በትክክል ይሄን እኛ የሰራነው ነው ወይስ ምን ያደረገው ነገር አለ ብላችሁ እናንተ እንደምትመሰክሩ በጣም እርግጠኛ ነኝ። ከሚገባው በላይ ፍጹም ቅንነት በተሞላበት የሚያስፈልገውን ነገር የሚገባውን የቀረውን ነገር በመሙላት ይህን ስራ ትልቅ እንዲሆን ያረከው ነገር በእውነት በህሊናዬ ከዚህ በኋላ እስካለው በህይወት ምረሰው አይደለምና እግዚአብሔር ያክብርህ። በጣም ነው የማመሰግነው። ሁላችሁም ጓደኞቼ አንተነህ፣ ተስፋ ብርሃን፣ መሊቲ፣ ኢዮቤል ሁላችሁም የምትታዩኝ ማሩ በጣም በጣም ላረጋችሁልኝ ነገር በሙሉ በጣም አመሰግናለሁ። ብስራት ሱራፌል ብዙውን ወጣት ልጆችን አላቃቸውም ነበር። እሱ እየወሰደኝ ነው ያገናኘኝ ብስራት እና ላረገልኝ አሁን እዚህ የለም ለስራ ወጣ ብሏል። በጣም ነው የማመሰግነው ከልቤ ከልቤ የእውነት የእውነት በጣም ነው የማመሰግነው። ምንም ምስጋና ማለት አቃተኝና በጣም እጅግ አድርጌ አመሰግናለሁ። ይሄ ክብር ለእናንተ ነው፣ ይገባችኋል። አመሰግናለሁ።
ስለ ፍቅር አዲስ የሚገርመኝ ነገር በሁሉም ትውልድ ዘንድ የሚወደዱ የሙዚቃ ስራዎች ናቸው ያሏት። አንጋፋው፣ ወጣቱ፣ አዲሱ generation ም በጣም የሚወድላት የሚያደንቅላት የሙዚቃ ስራዎች ናቸው ያሏት። እዚህ በመሀላችን ወጣት አንጋፋ የሙዚቃ ባለሙያዎች ትታዩኛላችሁ፣ የ social media ተጽዕኖ ፈጣሪዎችም አላችሁና በጣም ነው የሚገርመው። በሁሉም ትውልድ ዘንድ መወደድ መቻል ራሱን የቻለ አቅምና ብቃት ነው ብዬ አስባለሁ። እና እስኪ ለሁለት ተከፍለን እናጨብጭብ። መጀመሪያ እኛ አንጋፋዎቹ አንዴ ለፍቅር አዲስ እናጨብጭብ። ከዛ ደግሞ ወጣቱ generation እድሜ እናጣራ እንዴ! እንዴት ነው ነገሩ? ወጣቱ ስል ያጨበጨበው እንዳለ አንጋፋ ነው እንዴ?
ትልቁ ነገር ምንድን ነው? አዲስ ከራሱ አልፋ ተምሳሌትነቷ በርካቶቻችን ትምህርት የሚሆን ነው። አዳዲሶቹን በሙሉ አንድ single በለቀቁ ቁጥር መጀመሪያ ደዋይ እሷ ነች። ደውላ በርቱ፣ የያዛችሁበትን መድረክ፣ የያዛችሁበትን ጎዳና፣ የያዛችሁን ባህል እንዳትለቁ። ይሄ ነገሯ በበርካቶቻችን ዘንድ ያው ከእለት ወደ ዕለት እንድንወዳት እንድናከብራት፣ አዳዲስ ልጆች አሉ እና የነገ ኮከቦች የሚሆኑ፣ ተተኪዎች የሚሆኑ፣ የአዲስን ፈለግ ተከትለው የሚወጡ እና ለነዛ ሁሉ ነው ማበረታቻ የምታደርገው። ስለዚህ ይሄ ነገር በበርካቶቻችን እየተለመደ እንዲመጣ እፈልጋለሁ። አዲስ እንኳን ደስ ያለሽ።
ፍሬ ቃላት ለመናገር ነው የወጣሁት፣ ግን ሁለት ፍሬ ቃላት በዚህ ሁሉ የተከበረ ሕዝብ መሀል መናገር እንዴት እንደሚቸግር እዚህ ስወጣ ነው ያወቅኩት። ከእነኚህ ሁለት ፍሬ ቃላት መሀል እንግዲህ የምናገረው በህይወቴ ሁለት ቀን ደስ ብሎኛል። አንዱ ያገባው ቀን የሰርጌ ቀን ነው። አንዱ ደግሞ ዛሬ ነው። ሌላው እንደ ኑዛዜ ነው። ፍቅር አዲስ ለእኔ አርቲስት ብቻ አይደለችም፣ እህት ናት። የጽናት ተምሳሌት ናት። የጥንካሬ ተምሳሌት ናት። ጾታ አግዳትም ገደብ አግዳትም ለሁላችንም እህትና የእናት ተምሳሌት ናት። ሌላው እንደ ኑዛዜ የምነግራችሁ ለፍቅር አዲስ አራት አልበሞች ላይ ተሳትፌያለሁ ማለት ነው። ከአራቱ አልበሞች ላይ እሷ ላታውቀው ትችላለች። ለእኔ ግን ክፍያ ዛሬ ግጥሙን ሰርቼ ሴት ትከፍላለች፣ ሳምንትም ስመጣ ትከፍላለች፣ በዛም ሳምንት ስመጣ ትከፍላለች። ለአንዱ ግጥም አምስት ጊዜ የተቀበልኳት ድምፃዊ ብትኖር እሷ ናት። ይሄ የደግነቷና የእናትነቷ ተምሳሌት ነው እና ሰፊ ናት። ሌሎች ጀማሪና አዳዲስ አርቲስቶች መማር ያለባችሁ ዘፈን ማለት ግጥምና ዜማ ማጥናትና መዝፈን ብቻ አይደለም። መታገስ፣ ታጋሽነት፣ ትከሻ ሰፊነት፣ ሆደ ሰፊነትን ይጠይቃል። ያን ሁሉ ችላችሁ ነው ማሸነፍ የምችሉት። ይህን መልእክት ለማለት ነው። በጣም በእውነቱ ተርበትብቻለሁ። እግዚአብሔር ይስጥልኝ።
እንደምን አመሻችሁ። በዛሬው እንግዲህ የፍቅር አዲስ የደህና ሰው አልበም ምርቃት ላይ ተገኝቼ እነዚህን ሽልማት በመስጠት እኔም በመገኘት ከፍተኛ ደስታ ይሰማኛል። ፍቅር አዲስን እንግዲህ ፍቅር አዲስን ሳቃት ከመጀመሪያው አልበም ጀምሮ ሁሉንም አውቃለሁ እና ፍቅር አዲስ ለሙዚቃ የተፈጠረች ናት። ሙዚቃ እንደ ማንኛውም ግጥምና ዜማ ተሰጥቶት መድረክ ላይ እንደሚወጡ ሰዎች አይደለችም። ፍቅር አዲስ የራሷ መንገድ አላት፣ የራሷ ክብር አላት እና ለሙዚቃ ትኩረት ትሰጣለች። ከጀርባ ላሉ ሙዚቀኞች ደግሞ ክብርና ያለውን ከፍተኛውን ችሎታቸውን እንዲያወጡ ሁሉ እድል ትሰጣለች። በዚህ በኩል ፍቅር አዲስ ለዚህ ለሙዚቃ ሙያ ትልቅ ነገር ሰርታለች እላለሁ። ለአልበም በማውጣት ብቻ ሳይሆን ፍቅር አዲስ በኢትዮጵያ ሙዚቀኞች ማህበር የስራ አስፈጻሚ አባል ናት። በዛም በተለይ 20 ዓመት የታገልንበት የ copyright መብት ላይ ግንባር ቀደም ሆና በሰልፍ በመሰለፍ የተለያዩ መስሪያ ቤቶች ሄዳ ያንን ነገር በማስረዳት አሁን የመጨረሻው ደረጃ ላይ እስክንደርስ ድረስ ከፍተኛ አስተዋጽኦ አድርጋለች። ይሄ ከፍቅር አዲስ የሚጠበቅ ቢሆንም ግን የሰራችው ግን በጣም ታላቅ ስራ ነው። በስራሽ በርቺ እላለሁ፣ ለራስሽ በርቺ እላለሁ። ለራስሽ ለግልሽ ብቻ ሳይሆን ለሌሎቹ ቆመሽ እንደዚህ አይነት አስተዋጽኦ በማድረግሽ እኔም ከአንቺ ጋር ያለውን ነገር ሁሉ በመከታተሌ ከፍተኛ ደስታ ይሰማኛል።
አዲስ ነቃ ጥበብ በራሷ ቻናል ሊለቀቅ ትንሽ ሰዓቶች ነው የቀሩት እና ያንን ለማብሰር ደግሞ ኬክ የመቁረስ ፕሮግራም እናደርጋለን።
ወደዚህ ወደ መድረክ ራሷን አርቲስት ፍቅር አዲስ ነቃ ጥበብን ወደ መድረክ እንጠራለን። በጭብጨባ ተቀበሉልን እባካችሁ።
አብረዋት ኬክ የሚቆርሱት ቅድም በካባ ያከበርናቸው ባለሙያዎች ናቸው። አበበ መለሰና አበጋዝ ሽዮታ ፍቅርን መሀል ያደርጉና የደህና ሰው አልበም መለቀቅን የሚያበስርልንን ኬክ በጋራ ይቆርሱልናል። እባካችሁ በክብር ወደዚህ ሸኙልን፣ ሞቅ ባለ ክብር።